በሙዚቃና በስልካችሁ በሐራም መንገድ ወንዶች ጋር የምትደዋወሉ፣ ክብረ ንጽህናችሁና ማንነታችሁን አርክሳችሁ በየሚዲያውና በየቴሌቪዥኑ መስኮት ለምትወጡ፣ በከንቱ ስሜት ላይ ላላችሁ፣ ወደዳችሁም ጠላችሁም የሆነ ቀን እዚህ ጀናዛ ማጠቢያ አልጋ ላይ ትተኛላችሁ። በፍላጎታችሁ ሳይሆን በግዳችሁ። አስተውይ እህቴ፣ እዚህ አልጋ ላይ ስትተኚ ብቻሽን ነው። ጓደኛም ሆነ ሌላ ወዳጅሽ አይከተልሽም። ያኔ ታዲያ ለአላህ ምን ልትዩ ነው? አላህ የምትሰሩ እንደሚከታተልሽ እያወቅሽ ግን ከሱ ይልቅ የሰዎችን ሐቅ ያስበለጥሽ እህቴ፣ ያኔ ለአላህ ምን ልትዩ ይሆን? የሆነ ቀን በድንገት አጀልሽ ይደርስና እዚህ አልጋ ላይ ትታጠቢያለሽ። አስተውለሽ ታውቂያለሽ? ግን እዚህ አልጋ ላይ ተኝተሽ ታጥበሽ በነጠላ ጨርቆች ብቻ ነው ተገንዘሽ ወደ ቀብርሽ የምትገቢው። አላህ ያዘነላቸው እህቶች ብቻ ሲቀሩ ብዙዎች በዚህ ሰዓት በሰርግ ሰዓታቸው ሰውነታቸውን የተገላለጡ ነው የሚገኙት።
ليش الآن كثير من البنات في الزواجات إلا ما رحم الله سبحانه وتعالى تعري نفسها؟ وقال صلى الله عليه وسلم: صنفان من أهل النار لم أرى مثلهما، وذكر نساء كاسيات عاريات مائلات مميلات. يا الله، تخيلي.
ረሱላችን ሰለላሁ ዐለይሂ ወሰለም እንደተናገሩት ከኡመቶቼ ብዙ ሴቶችን ጀሃነም ውስጥ ያየኋቸው በእርቃን ልብሳቸው የሚገላለጡ ነው ብለዋል። በአላህ ይሁንብኝ ራሳችሁን የምትገላለጡ እህቶች አስቡት። በዱንያ አንድም ቀን በቅጡ ሳትሸፈኑ ነገ ሙታችሁ እዚህ አልጋ ላይ በነጠላ ጨርቅ ተገንዛችሁ ወደ ቀብር ከመግባታችሁ በፊት ራሳችሁን ብትሸፍኑ አይሻልም? አንድ ምሳሌ ልስጣችሁ። በአንድ ዛፍ ላይ ያሉት ቅጠሎች ከዛፉ ላይ ከረገፉ የግንዱ መጨረሻ ምን እንደሚሆን ታውቃላችሁ? ተቆርጦ ወደ እሳት ይማገዳል አይደል? ልክ እንደዛው አንዲት ሴት ራሷን ከገላለጠች፣ ሀያዋን ከራሷ ላይ ከገፈፈችና በማይረባ በጥቅጥቅ ልብስ ራሷን ከገላለጠች መጨረሻዋ የዛ ግንድ ነው የሚሆነው። በአላህ ይሁንብኝ የሴት ልጅ ሀያዋ ለአላህ ያላት እውነተኛ ታማኝነትና ኢማኗ ነው። እባክሽን እህቴ ተጠንቀቂ።
فلا تغتري في هذه الدنيا، هذه الدنيا قصيرة، وإن عظمت هذه الدنيا وإن طالت في عينك هذه الدنيا فوالله إنها قصيرة وإن أيامنا محدودة. إلى كل فتاة تنمص حواجبها، قال صلى الله عليه وسلم: لعن الله النامصة والمتنمصة.
በዚህ ባለንበት ዘመን ሰርጎች፣ የጭፈራ ፕሮግራሞችና መሰል የፊትና መድረኮች የተበራከቱበት ጊዜ ላይ ነን። እንደው አላህ ያዘነላቸው እህቶች ሲቀሩ ብዙዎች በዚህ ፊትና ላይ ወድቀዋል። በአላህ ይሁንብኝ ውድ እህቴ፣ ስንት ሙሽራዎችን የማውቃቸው አሉ። በሰርግ ቀናቸው ፉስታን ከማድረጋቸው በፊት ከፈን አድርገው ወደ ቀብር የገቡ። ውድ እህቶቼ ለዚች ዱንያ ተጨናነቁላት። ይህች ዱንያ ረጅም መስላ የምትታያችሁ ካላችሁ አትሳሳቱ፣ በጣም አጭር ናት። ሌላው መልእክቴ ደግሞ አይናችሁን የምትቀነደቡና ሰውነታችሁን ለባዕድ ወንዶች የምትገላልጡ እህቶቼ፣ ዋ አላህ ከረገማቸው ሴቶች መካከል ተቀንዳቢዎችንና የሚገላለጡ ሴቶችን ነው። ተጠንቀቁ። በተጨማሪም የሴቶች የውበት ሳሎን ቤት ለምትሰሩ እህቶቼ ከኛ በበለጠ እናንተ በደንብ ነው የምታውቁት። ገንዘብ ለማግኘት ብቻ ሲባል።